ومن الناس والدواب والأنعام مختلف ألوانه كذلك، إنما يخشى الله من عباده العلماء، إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد، أيها الأحبة، السلام عليكم ورحمة الله وبركاته። የገጠር ዑለማዎች የከፈሉት መስዋዕት ዲንን ለማቆየት በሚል ርዕስ የጀመርነውን ውይይት 11ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። ባለፉት ፕሮግራሞቻችን ከአጼዎቹ ጀምሮ በሙስሊም ዑለማዎች ላይ ይደርስባቸው የነበረውን ግፍ ስንዘረዝር እስከ ኃይለ ሥላሴ ዘልቀን ነበረ። ኃይለ ሥላሴ በ1954 በተደረገው አሜሪካ ስብሰባ ላይ አንድ ነገር ብሎ መጥቶ ነበረ። ኢትዮጵያ ውስጥ ያሉት ሙስሊሞች ከ10 እስከ 15% ናቸው። በ15 ዓመት ውስጥ እነዚህንም ወደ ክርስትና እንመልሳቸዋለን ብሎ ተመልሶ መጥቶ ያንን ቃሉን ተግባራዊ ለማድረግ በአክሊሉ ሀብተወልድ የተመራው group ያወጣው ህገ ደንብ ነበረ። የማህበራዊ እድገት ህገ ደንቦች ብሎ ያወጣቸው ህገ ደንቦች ነበሩ። እነዛ ህገ ደንቦችን በባለፈው ፕሮግራሞች ለመጥቀስ ሞክረን ነበረ። አረብኛ መማር እንደማይቻል፣ የሀገሮችን ስም መቀየር፣ መጽሐፍ እንዳይገባ ማድረግ መሰሎችን ነገሮች ጠቅሰን ነበረ። ከእነዚያ ህገ ደንቦች እንዴት ተፈጸሙ? ምንስ የፈጠሩት ተጽዕኖ ነበረ በሙስሊሞችና በኢስላም ላይ ስለሚለው ነው ዛሬ የምናየው። ከኛው ጋር ቆዩ። መርሐበን ቢኩም።
መርሐባ ሐያኩም አላህ።
አላህ ይሕፈዘክ ወይርዓክ።
ብስሚላህ ራህማን ራሂም። እንግዲህ እንዳልነው ባለፈው ጉዟችን የኃይለ ሥላሴ ስልትና እቅድ ከሌሎቹ አጼዎች ለየት ያለ ነው ብለናል። ስልቱና እቅዱ ቀጥታ እርምጃ ከመውሰድ በዘመናዊ መልኩ ወይም በሱ አስተሳሰብ መሰረት ለስለስ ባለ መልኩ ሙስሊሞቹን ከእምነታቸው እንዴት እንደሚርቁ በኢኮኖሚም ይሁን በማህበራዊም ይሁን በ social ም ይሁን በፖለቲካም ይሁን ያለ ቀጥታ እርምጃ indirect ወይም ቀጥታ ባልሆነ መንገድ እስልምናውን እንዴት እንደሚያፍሩበት እንዴት እንደሚጠሉበት አድርጎ የመስራት የመፈጸም ሁኔታ ነበር የተከተለው። ምክንያቱም ቀደም ሲል ጠቅሰነዋል፣ እነሱ የገቢ ምንጮች ናቸው ለሀገሪቷ።
ናም።
የገቢ ምንጭ ስለሆኑ የንብረት ባለቤትነት እንዳይኖራቸው ያላቸውን የኢኮኖሚ ኃይል አድገው ኃይልና ከፍተኛ ቦታ እንዳይኖራቸው በማድረግ እንደ ገቢ ምንጭ ብቻ በመጠቆም ሌላው እንዳድግበት የሚደረገውን ስልት ነው የቀየሰው። ከዚህ አይነት ነው እንግዲህ የአሜሪካው ጉዞ ምናልባት ለእቅዱ ለፕላኑ የውጭ እርዳታን የሚጠይቅበት መድረክ ነበር ማለት እንችላለን። እና በ1954 ባደረገው ጉዞ ወደ አሜሪካ በኮንግሬስ ውስጥ በሰጠው ቃሉ ወይም ባቀረበው ጥናት መሰረት ኢትዮጵያ ብቸኛ የክርስቲያን አገር የሆነች በአፍሪካ የክርስቲያን ተጠሪ የምትሆንበት ቫቲካንን ወክላ የምትኖርበት በተለይ ለመካከለኛው ምስራቅ ቅርበት ያላት ስለሆነ በመካከለኛው ምስራቅ የሚመጣውን የእስልምና እንቅስቃሴም ሆነ የእምነት እንቅስቃሴ መግታት የምትችል ብቸኛ በአፍሪካ ቀንድ የምትገኝ ሀገር እሷ ናት በሚል ለማሳመን ጥረት አድርጓል። ከዚህ ጋር ባቀረበው ሀሳብ መሰረት አያይዞ እኛ የሮማን የፈራረሰችው የሮማን ስርዓት ወይም የሮማኖች ስርዓት የምንተካ ብቸኛ እኛ አማራጭ ነን፣ ኢትዮጵያ ብቸኛ አማራጭ ናት በሚል ይህንን ዓላማህን ተግባራዊ ለማድረግ ምን ያስፈልግሃል ተብሎ ወይም በቅዱ ያለውን ፕላን በተጠየቀበት ሰዓት ላይ በሀገሬ ውስጥ አንድ እምነትና አንድ ቋንቋ እንዲኖር ማድረግ እጥራለሁ፣ እፈልጋለሁ ነበር ያለው። አንድ እምነት ክርስትና፣ አንድ ቋንቋ አማርኛ። ይሄ በግልጽ በዛ መድረክ ላይ ያቀረበው ነበር።
ብሔር ብሔረሰቦችንም መዋጋት ማለት ሃይማኖትንም ብሔር ብሔረሰቦችንም በሙሉ መዋጋት ማለት።
ሌላ በሙሉ ጠቃ መጥፋት አለበት በሙሉ። ይሄ የሃይማኖት እኩልነት፣ የብሔር ብሔረሰቦች ምናምን የሚለው ነገር በሱ አመለካከት በሱ እቅድ ጠቅላላ ውድቅ ሆነ። ስለዚህ አንድ ቋንቋ አማርኛ፣ አንድ እምነት ክርስትና ብቻ የሚለው እቅድ እሱም መተግበር እፈልጋለሁ። ከኛ ምንድነው የምትጠብቀው ሲል አስፈላጊውን እርዳታ ብቻ በኢኮኖሚ በድጋፍ እንድትተባበሩኝ የጀርባ አጥንት እንድትሆኑኝ እሱን አደራ እላለሁኝ የሚል ሀሳብ አቀረበ። ያንን በመያዝ ነበር ወደ ሀገሩ የተመለሰው። ምክንያቱም ምዕራባውያን ለማሳመን የሞከረው ምንድነው? እኔም ሆንኩ እናንተ የምናነበው አንድ ወንጌል ነው፣ የአንድ እምነት ተከታዮች ነን። ስለዚህ የእስልምና ቢበለጽግና ቢያድግ እዛ አካባቢ ለእኔም ለእናንተም አደጋ ስለሆነ እሱም ማጥፋት አለብን የሚለው ነገር ነበር። ከዚህ ላይ ሌላው የኮንግረሱ አባል የጠየቀው ምን ነበር? ለመሆኑ የሙስሊሞች ህዝብ ሀገር ውስጥ ምን ይመስላል ሲሉት ከ10 እስከ 15% አይሆኑም፣ ከዚህ አይበልጡም። እነሱም በሰሜኑና በምዕራቡ በኩል ነው ያሉት፣ በምስራቁ በኩል የተወሰኑ፣ በማዕከል በሀገሪቷ በውስጥ ደግሞ በወሎ አካባቢ የተወሰኑ አሉ። እነሱም በምን ያህል ጊዜ ለመቀየር ትችላለህ ሲባል ከ10 እስከ 15 ዓመት አይወስድብኝም። በዚህን ጊዜ በሙሉ ወደ ክርስትና ወደ መሰረታቸው እንመልሳቸዋለን የሚል ሐሳብ አቀረበ። ከዛ እንደተመለሰ ነበረ እንግዲህ ይሄ አዲሱን ፕላኑን እቅዱን የነደፈው።
እርግጠኛ ነኝ እዛ ቦታ ላይ ስምምነቱ ሳይኖር አይቀርም። እንረዳሃለንና በርታ ስለሚለው ስምምነት by the way ይሄንን ስምምነት በሚያደርጉበት ጊዜ እነሱ ክርስቲያኖች ሆነው አይደለም፣ አይሁዳውያኖችም ይኖራሉ።
Sure አዎ ይኖራሉ።
እስላምን ለማጥፋት አንዱ ሆኑ እንጂ
አንዱ እቅድ ይሄ ነው እንግዲህ በዛን ጊዜ አዎ ይኖራሉ፣ የተለያየ ነው።
ተስማሙ እንጂ አይሁዳውያኖችም ይኖራሉ። አላማቸው የተለያየ ነው።
ያንን በማድረግ ወደ አገር እንደተመለሰ ይሄ የማህበራዊ ኑሮ እድገት የሚለውን መመሪያ በአስቸኳይ እንዲዘጋጅ እቅዱ ፕላኑ ተነደፈ። አጋጣሚ ይህ ጽሁፍ በ type እንኳ አልተሰራም፣ ሚስጥራዊ ተብሎ ነው የተያዘው። በ type ጸሐፊዎች ሰነድ ሚስጥሩ እንዳይባክን እጅግ በጣም ጥንቃቄ በተሞላበት የተወሰኑ ሰዎች ብቻ እንዲያውቁት ተደርጎ እቅዱ ያንን እንግዲህ እቅድና ፕላን ማን እንዲመራው ተደረገ።
ሰነድ እንዳይሆን ነው።
አክሊሉ ሀብተወልድ እሱ ኃላፊነቱን ወሰደ እና በ type እንኳን እንዲሰራ አልተፈቀደም። በረቂቅ ነው የወጣው። አጋጣሚ ረቂቁ አለኝ አይቼዋለሁ በሙሉ ከጠረፍ እስከ ጠረፍ እና በጣም አስደንጋጭ፣ አሳሳቢ፣ አሳዛኝ ፕላን ነበር የታቀደው። እንደው በዛ እቅድ መሰረት ቢፈጽመው ኃይለ ሥላሴ ኢትዮጵያ ውስጥ አንድ እንደው ሻሃዳ የሚሰጥ ወይም ላኢላሃ ኢለላህ መሐመድ ረሱሉላህ የሚል ሙስሊም ህብረተሰብ አለበት።
ኢትዮጵያ ውስጥ ሰላም ቤተክርስቲያን ሆና ነበር በሉኝ አገሪቷ ራሷ።
ይሄ ነበር ዓላማው። ግን አላህ ሲደጉምና ሲጠብቅ አንደኛ እስልምናው ያለው ገጠር ውስጥ ነው። አንድ በአንድ በኩል ጠቅሞናል ማለት እንችላለን።
ሹማምንቶቹ ከተማ ላይ ነው ትኩረት ያደረጉት፣
አዎ እንዳልነው ይሄ የኢትዮጵያ population 14% በከተማ ስለሆነ 86% በገጠር ያለው እዛ ውስጥ ነው ያለው፣ ጫካ ውስጥ ሙስሊሙ አርብቶ አደርና አርሶ አደር እየተባለ ነው። ስለዚህ የፕላኑ ተጽዕኖና አፈጻጸም ከመጣን ተጽዕኖ የሚያደርገው በከተማ አካባቢ ላሉት ነዋሪ ሙስሊሞች እንጂ እነኛ ደግሞ በጣት የሚቆጠሩ ናቸው፣ በንግድ ዓለም የተሰማሩ ናቸው። ዋናው ያለው ግን ምንጩና ኃይሉ ገጠር ውስጥ ነው፣ የማይታይ ቦታ።
ገጠር ነው።
ምናልባት በሱ እቅድ እንዳወጣው ፕላኑን ያንን ክልል ለመሀይምነት ማጋለጡ፣ ለኋላ ቀርነት ማጋለጡ፣ ከልማት ነፃ ማድረጉ እንደጎዳቸው ይመስል ነበር። በአንድ በኩል ግን ጠቅሞናል። እኛ እንደ ሙስሊሞች በገጠር መሆናችን ጠቅሞናል ማለት እንችላለን። እስቲ እቅዱን በተመለከተ የማህበራዊ ኑሮ እድገት ካወጣው ፕላን ያንን እንዴት አድርጎ ለመቀየር እንደሚችል አስቦ ነበረ። ግን ገጠር በመሆናችን አስፈጻሚው አካል ዘሎ የመግባት ሁኔታ ገጠሩ ህብረተሰብ ውስጥ እንትኑም አልነበረውም፣ ኃይሉም አልነበረውም፣ ፍርሃቱም ነበረ፣ ጭንቀቱም ነበረ። ምክንያቱም 100% ሙስሊም ያለበት አካባቢ ላይ እሱ አንዱ አስፈጻሚ አካል መጥቶ እምነታቸውን ቀይሩ ቢል ተቀባይነት ሊያገኝ አይችልም፣ ለአደጋ ይጋለጥ ነበር። ከዚህ አንጻር ጥቅሙንና ገቢውን የማየት ሁኔታ ነው እንጂ የማስፈጸሙ ሁኔታ አልተሳካለትም ማለት እንችላለን። ከዚህ እንደማንም ወጣ ወደ አፈጻጸሙ ስንገባ ምንን በተመለከተ እቅዱን ወጣ? አንደኛ ካወጣው እቅድ የክርስቲያናዊ ባህል፣ ወግ፣ ልምድ ባለባበስም በቋንቋም በስያሜም ሳይቀር እንዲንጸባረቅና እንዲስፋፋ ማድረግ የመጀመሪያ እቅዱ ነው። ቀስ በቀስ ነው መቀየር የምንችለው፣ በአንድ ጊዜ መቀየር ሳይሆን ቀስ በቀስ። ይሄም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ሶሻላዊ እቅዶችን በመንደፍ ልክ ቀደም ብለን እንደጠቀስነው ባለፈው አንደኛ በስሙ እንዳያፍር ማድረግ ሙስሊሙ፣ ሁለተኛ እምነቱን በትክክል እንዳይረዳ ማድረግ፣ ሶስተኛ የመሬት ባለቤትነትና ባለቤት ለመሆንና ከግብር ነፃ ለመሆን ከፈለገ እስልምናው መቀየር ማለት ወደ ክርስትና መግባት፣ የመንግስት ሰራተኛ ሆኖ እድገት አገኛለሁ ብሎ የሚፈልግ ከሆነ እምነቱን ቀይሮ ስሙን ቀይሮ እንዲገባ፣ ይህ እንኳ እስላማዊ ስም ያለው መሐመድ አሕመድ የሚለውን እንዳፍርበትና ወደ ሌላ አካባቢ ምናልባት አንዱ ከምናየው አሁን ያን ጊዜ ከማል የሚባለው ጥናት ያካሄደው በሙስሊሞቹ ላይ ሰልሎ ለሐጅ ለመጡት እንደተመለሰ ምንድን ነበር ያደርገው? የመጀመሪያ እርምጃ የወሰድኩት ይላል መጽሐፉ ላይ፣ የራሱ መጽሐፍ ላይ፣ የልጆችን ስም የስምንቱንም አረባዊ የሆነውን ስም ቀይሬ ኢትዮጵያዊ ስም መስጠት ነው አለ። ከእነሱ ውስጥ ሽመልስ ከማል፣ እነ ዘነበች ምናምን በሙሉ ቀይሯቸዋል፣ በሙሉ ልጆቹን። ይሄንን ማድረግ ነበረብኝ አለ። ያው የማህበራዊ ኑሮ እድገትን እቅድና ፕላን ተግባራዊ ማድረግ ማለት ነው፣ ቀጥታ ባልሆነ መንገድ። ስለዚህ በዚህ መልኩ ገባበን። የኢትዮጵያ የነዋሪዎቿ ባህል፣ ወግ ክርስቲያናዊ ገጽታ በአንድ ወጥ የሆነ እንዲይዝ ማድረግ ነው፣ ከጠረፍ ከማዕከል እስከ ጠረፍ።
እስከ ጠረፍ።
ይሄ የመጀመሪያው እቅድ ነበረ። ሁለተኛው አሁን ያለው አፈጻጸሙ የመንግስት አፈጻጸም ኃይል ያለው አስፈጻሚው አካል ሶስት ነገሮች በሶስት አካባቢዎች ላይ ትኩረት እንዲያደርግ፣ አንደኛ ደቡብ ላይ፣ ምዕራብ ደቡብ ላይ፣ ምዕራቡ ላይ። እነኚህ ከሞላ ጎደል መሰረታዊ የሆነ እንትን የሃይማኖት አመራር የላቸውም ማለት ዘላንም ናቸው። በእንትንም በባህል እምነት የተወጠሩ ናቸው ወይም የተዘፈቁ ናቸው። ስለዚህ ካሉበት የባህል አመለካከት አውጥተን የክርስትና እምነት ወይም ባህል ወግ ልምዳቸውና እምነታቸው እንዲሆን ማድረግ። ለዚህ ብሎ የመንግስት አካላት በሙሉ እዚህ ላይ ርብርብ እንዲያደርጉ የሁለተኛው እቅዱ ነው። ሶስተኛው የመንግስት እምነት የመንግስት ሃይማኖት ክርስቲያዊ ነው። የመንግስት ሃይማኖት ማለት ህገ መንግስቱ ክርስትና ነው። ስለዚህ የህዝቡም እምነት ክርስትና መሆን አለበት። ማለት አዲኑ አላ ምን አላ ዲን ሙሉኪ
المرء نعم نعم نعم
የሚለው ነው። አልኡመቱ አላ ዲን ሙሉኪ፣ አልኡመቱ አላ ዲን ሙሉኪ። እኔ ክርስትና እምነት ተከታይ ከሆንኩኝ እንደ ንጉስ፣ አገሬም የክርስትና እምነት የምትከተል ከሆነ፣ ህገ መንግስቱም ክርስትናን የሚያንጸባርቅና በሱ የሚያምን ከሆነ፣ በሱ መመሪያው ከሆነ፣ ህዝቡም የኢትዮጵያዊ የሚባለው ህዝብ በሙሉ ክርስቲያን መሆን አለበት የሚለውን ተግባራዊ ማድረግ።
نعم
ይህ ሶስተኛው እዛው ማህበራዊ ኑሮ እድገት ላይ የተጠቀሰው ነው።
ማለት ከዚህ ከክርስትና በተለይ ኦርቶዶክስ ሃይማኖት ላይ ነው focus ያደረገው። እሱ ከሆነ የሀገሪቷ መመሪያ በሙሉ ህዝቡም ያንን መያዝ አለበት። ከዛ ውጭ ያለ ኢትዮጵያዊ አይደለም ነው ባጭሩ። እስልምና ቦታ የለውም፣ ሙስሊሙ ቦታ የለውም። ሙስሊሙ ነው ኢትዮጵያዊ ይሆናለሁ ካለ ክርስቲያን መሆን አለበት ነው። ይሄ ሶስተኛው እቅዱ ነው።
መላውን ህዝብ የምንዳኘው በቤተ ክህነት ህግ ነው ለማለት ነው።
በሙሉ አዎ፣ በሙሉ ያን ነው የሚዳኛቸው፣ መመሪያ የሚያደርግላቸውም የሚያስተዳድራቸውም በፖለቲካውም ሆነ በማህበራዊም ሆነ በ social ም ሆነ በትምህርቱ በፈለገው የቤተ ክህነት ህግ ነው የሚያስተዳድረው።
አሁን እርሶ የቤተ ክህነት ህግ ነው፣
በዛ መመራት አለበት የሚለው ውሳኔ ተግባራዊ እንዲሆን ይሄ ሶስተኛው ስልትና እቅዱ ነው እዛ ማህበራዊ ኑሮ እድገት ላይ። አራተኛው እያንዳንዱ የክልል አስተዳዳሪዎች አስተዳዳሪም ሆነ ጸጥታም ሆነ ፖሊስም ሆነ አስፈጻሚ አካል የመንግስት ነክ የሆነ በሙሉ እያንዳንዱ ሙስሊሞችን ወደ ክርስትና እንዲመለሱ ጥረት ማድረግ ማለት ባለው power ሁሉም ይሄ መንግስት ፖሊሲ ነው፣ የኃይለሥላሴ ፖሊሲ ነው። ስለዚህ የክፍለ ሀገር አስተዳዳሪዎች፣ የጸጥታ አካላት፣ እያንዳንዱ የመንግስት አስፈጻሚ አካል መስራት ያለበት ሙስሊሞችን ወደ ክርስትና መመለስ፣ ይሄ አራተኛው ስልትና እቅድ ነው። ስለዚህ እዛ ሄዶ ለልማት ሳይሆን የሚሰራው
ሰበካ ነው።
ሰባኪ መሆን አለበት፣ እያንዳንዱ ቄስ መሆን አለበት ማለት ነው። ከዚህ ላይ እንግዲህ የቤተ ክህነት የበላይ ተቆጣጣሪ ናት ይሄንን እንቅስቃሴ የምታደርግ። ስለዚህ እያንዳንዱ ክፍለ ሀገር ገዢ በዛን ጊዜ እንግዲህ በክልል በክፍል በክፍለ ሀገርና በወረዳ ወይም በዚህ ነበር የሚተዳደረው። እያንዳንዱ ኃላፊ ይሄን ነገር ተግባራዊ ማድረግ አለበት የሚለውን መመሪያ እንዲሰጠው ተደረገ። ኃላፊነቱን አውቋል። ሲመደብ አንድ ክልል ውስጥ ሄጄ አስተዳድራለሁ ካለ ይሄ የመጀመሪያ ፕላንና እቅዱ ነው። ከሚመደብለትም በጀት የሚያፈሰው እዛ ላይ ነው ማለት ነው። እንግዲህ አምስተኛ ይህን እስልምና ይዞ የተገኙት ኢትዮጵያኖች ከጎረቤት ሀገር ሙስሊሞች ወይም አረቦች እየመጡ በገንዘብ ኃይል የገዟቸው ስለሆነ ጅናት ነጥቡ ልክ ኢትዮጵያ እስልምናዋ መስራች ናት የምንለው መጀመሪያው ከተቀበሉት ሀገር ነው ብለን በመጀመሪያ ምናልባት ባለፈው ታሪካችን አውርተናል።
ነው
ሀገራችን ለእስልምና ምን ቦታ አላት? አንድም original የምንለው artificial የምንለው እምነት የለም ኢትዮጵያ ውስጥ። ሁሉም ከመካከለኛው ምስራቅ የመጣ ነው። ከዛ እኛ ተቀባይ እንጂ እንትን አይደለንም የሚለው ነገር እንኳ ተንትነናል ባለፈው።
ነው
ያ ሁሉ ካደው። አሁን ኢትዮጵያ ይሄን እስልምና መስራች መሆኗን ለእስልምና ያ ሁሉ ውድቅ አደረገው። ስለዚህ ወደየት ተረጎመው፣ ወደየት መለሰው? እሱ ኢትዮጵያ ውስጥ ያሉ ሙስሊሞች ይሄን እምነት የተቀበሉት ከጎረቤት ሀገር በሚመጡ አረቦች አማካይነት የተሰበኩና የተወሰዱ እንጂ የነሱ እምነት አይደለም፣ original አይደለም ወደሚለው። ስለዚህ ብዙዎቹ እነኚህ ሙስሊሞች ኢትዮጵያኖች የሚባሉት እስልምናውን በደንብ አድርገው ጠለቅ ብለው አያውቁትም። ይህን ያለበት ምክንያት አለ።
ነው።
እንዲማሩ አልተፈቀደላቸውም።
ትክክል
ከውጭም ሄደው ወደ ውስጥም ሆነ እንዲማሩ እስልምናውን በአግባቡ እንዲያውቁት አልተፈቀደም። ስለዚህ ይህንን መጠቀም አለብን፣ ይሄን ደካማ ጎናቸውም። ይህን ካደረግን በኋላ ይሄ ከውጭ የሚመጡትን ላይ እቅድ ሊወጣ ነው። አረብ ነክ እነኚህ እስልምናውን እያመጡ ለህዝብ ያከፋፍላሉ፣ ያስተምራሉ የሚላቸውን ሌላ ትኩረት ሊፈጥርባቸው ነው። ስድስተኛ ይሄንን ተጽዕኖ ከአረብ ሀገር የሚመጡትን ነጋዴዎች ማለት በየአቅጣጫው እየገቡ ኬላችን ክፍት ነው። እኛ በሶማሌም ሊገቡ ይችላሉ፣ በኤርትራም ሊገቡ ይችላሉ፣ በሶማሌ በቤኒሻንጉልም ሊገቡ ይችላሉ።
ነው
ደግሞ እያንዳንዳቸው ያ የህዝብ ለህዝብ ግንኙነት ያለው የኢትዮጵያ population ቀደም ሲል በህዝብ ለህዝብ ግንኙነቱ እንደጠቀስ ነው። ምክንያቱም ኢትዮጵያ ታሪኳም ቋንቋዋም እምነቷም የህዝብ ከመካከለኛው ምስራቅ ጋር ነው ብለናል። ያንን መቁረጥ አስፈላጊ ነው የሚል እርምጃ ነው የወሰደው። እነኛ መጥተው ህዝቡን እየሰበኩ በገንዘብ ኃይል እየገዙ የሚቀይሯቸው ስለሆነ ምን ማድረግ አለብን የሚለው ነገር እቅዱን እዛ ላይ ነደፈው። ማህበራዊ ኑሮ እድገት ላይ አንደኛ እነኛ እንዳይገቡ ማዕቀብ ማድረግ፣ መኖሪያ ፈቃድ እንዳይሰጣቸው፣ መኖሪያ ፈቃድም ካላቸው እንዳይታደስ ማድረግ፣ እዛ አካባቢ ያሉትን በየገጠሩ ያሉትን ሙስሊሞች ክርስቲያን ሴቶች እንዳያገቡ ማድረግ፣ ስራ ማንኛውም ስራ የንግድም ይሁን የምንም ፍቃድ እንዳይሰጣቸው፣ ወደ ሀገር እንዲገቡ ማዕቀብ ማድረግ። ይሄ በእነኛ ከጎረቤት ሀገር የሚመጡትን ማለት የህዝብ ለህዝብ ግንኙነት እንኳ ኑሮ ዝምድናም ተፈጥሮ ከሆነ አዩ እስላማዊ ስርወ መንግስታትን እኮ እናስታውሳለን። የህዝብ ለህዝብ ቅልቅሉ ነበረ። ያን ሁሉ መቁረጥ ማለት ነው። ወደ የት ወሰደው ጠቅላላ እነኛ ከውጭ መጥተው እስልምናው እነኚህን ህዝቤን ቀየሩት እንጂ የህዝቤ እምነት አይደለም፣ ኢትዮጵያዊ አይደሉም፣ ተሰብከው ነው። ስለዚህ እነኛ እንዳይገቡና ከነሱ መካከል ሁለቱ መካከል ግንኙነት እንዳይኖር የሚለው እቅድ ነደፈ። ይሄ ስድስተኛው እቅዱ ነበር እንግዲህ ማህበራዊ ኑሮ እድገት ላይ። ሰባተኛው እያንዳንዱ ሙስሊም ኢትዮጵያዊ ገጠር ያለው ማለት ይሄ በኢትዮጵያ የሚኖር ሙስሊም ከሌላው ዓለም ሙስሊም ጋር ግንኙነት እንዳይኖረው፣ እነሱም መጥተው ከእሱ ጋር እንዳይገናኙ ማድረግ። ሰይድ ቁጡብ ምናልባት የጠቀሱት አላህ ይማራቸውና መጽሐፋቸው ላይ ከአዝሃር ሃይማኖት በረመዳን የሚሰብኩ የተወሰኑ ሰዎች ተልከው ሐረር ሆቴል ካረፉ በኋላ በ24 ሰዓት ውስጥ በደህንነት ታድነው እንዲወጡ ተደረገ። ይህም አንዱ ማዕቀብ ነበር። ማንኛውም ሙስሊም ጋር ግንኙነት እንዳይኖራቸው፣ ስለ እስልምና የሚጻፍ መጽሐፍም ሆነ ጋዜጣም ሆነ መጽሔትም ሆነ እንዳይገባላቸው፣ በእጃቸው እንዳይደርስ መጀመሪያውኑ እንዳያነቡ ተደርገዋል እኮ በመሀይምነት እንዲዘፈቁ። ከዛም ጨምሮ ደግሞ ማንኛውም ሰነድ እንዳይደርሳቸው የጉምሩክ ኃላፊዎች በአረበኛ የተጻፈውን ሁሉ እያደኑ እየለቀሙ እንዲያቃጥሉ የድንበር ጠባቂና የጉምሩክ ኃላፊዎች።
በዚህ አጋጣሚ አንድ ነገር በተለይ በአሁኑ ዘመን ያሉቱ ወጣት ጠለበተል ዒልም በዒልሙ ዓለም ላይ ያሉ ወንድምና እህቶች እንዲረዱ የምንፈልገው እችን መሰረት ነው። ሀገሬ ውስጥ ስለ ተውሂድ ድሮ ቂርአት አልነበረም። ስለ ሐዲስ ቂርአት አልነበረም። በብዛት የነበረው ፊቅህ፣ ተፍሲርና ቋንቋ ነበረ። እነዚህ መጽሐፎች ወደ ሀገር እንዲገቡ ይከለከል ስለነበረ የተውሂድ ደርስና የሐዲስ ደርስ ብዙ አልነበረም ኢትዮጵያ ውስጥ።
አልነበረም፣ ክልክል ነው።
አሁን ነው በዚህ መንግስት ነው ይሄ መጽሐፍ እንዲገባ ተፈቅዶ ዑለማዎች በነፃነት ማስተማር የጀመሩት።
አዎ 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 ትክክል።
ከዚህ በመነሳት ምን ይላሉ? የተውሂዱና የሐዲሱን ደርስ አዲስ መጤ ይሉታል። አዲስ አይደለም የመጣው፣ ወደ ሀገር እንዳይገባ እና ኃይለ ሥላሴ አጼዎቹ ገደብ አድርገውበት ስለነበረ ሐዲስ የገባው እኮ ከሐጂ መሐመድ ራፊዕ ረሕመቱላህ ዐለይሂ በኋላ አይደለ?
አዎ አዎ አዎ
ሐጂ መሐመድ ራፊዕም እኮ የገቡት ከኃይለ ሥላሴ በኋላ ነው፣ በእኛ እድሜ ነው የገቡት።
አዎ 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 አዎ
ስለዚህ ይሄንን እድል አጥተን የነበር ነው እኛ ኢትዮጵያውያን መጽሐፍ እንዳይገባ ይከለከል ስለነበር ነው የሚለው ሊሰመርበት ፈልጋለሁ።
አዎ አዎ በአሁኑ ጊዜ ራሱ library መኖሩ አቅሳ የምንበለው መሳዕብ የምንበለው ይሄ ትልቅ ለውጥ ነው እኮ። ራሱ መጽሐፍ ቤቶች እንደሚሸጡበት ያን ጊዜ እኮ ህልም እኮ ነው፣ የለም እኮ።
አት መጽሐፍት ቤቶች የሚሸጡ መጽሐፍት ቤቶች ነው የለም እንጂ የለም። በእኛ እድሜ ራሱ አሮጌ መጽሐፍ አይደለ የምንገዛው፣ የትና የት ሄድ ነበር ነው።
እና የገጠር እኮ ዑለማዎች በዛን ጊዜ ትልቁ ችግራቸው የመጽሐፍ ጉዳይ ነበር እኮ። ኸልዋዎችና ዛዊዎች የሚሰቃዩት መጽሐፍ ባለማግኘት። አስታውሳለሁኝ የሐነፊ መዝሀብ ከሆነ የሐነፊ ኪታብ አንድ ከተገኘ አንድ ጣቢያ ውስጥ ወይም አንድ ማዕከል ውስጥ አንድ ኸልዋ ውስጥ ያ እየዞረ ነበረ ወይ በእጃቸው እየጻፉ ነበር እየገለበጡ። አሁን ሼህ ሰይድ ሁሴን ቦከክሳ የሚሏቸው የሱመያው ኢማም አሉ። ገቡዬ የሚባል ቦታ ነው ሄደው የቀሩት። የመጀመሪያ ንብረት የነበረኝ አሉ። የመጀመሪያ ሙቀድማ እንግዲህ ሐነፊ ናቸው። ሙቀድማ ኪታብ የለ ሆኖ የመጀመሪያ ጥረት ያደረኩት በእጄ ጽፌ ያችን በደብተር መልክ ያችን ማግኘት ነበር አሉ። አሁን የሙቀድማ ባለቤት ስሆን ኩራት ተሰማኝ አሉ። እና ሙቀድማ እኮ ኪታብ አለኝ እያልኩኝ በቃ በእጄ ጻፉትን እኮ ነው። ከዕለት ዕለት ራሳቸው እንደነገሩኝ ከዕለት ዕለት አሉ። እንግዲህ ሐሙስ ሐሙስ ቂማ ወይም ዱዓ ለማድረግ ይሰበሰባሉ ሸኾችም ልጆችም። ሁለት ልጆች ኪታብ ለመቅራት ይመጡና እዛ ገቡዬ የሚባለው ጣቢያ ወይም ኸልዋ ወይም ማዕከል አሁን መጥተው ትልቁ ችግራቸው በምን ይቅሩ አሉ፣ ኪታብ የላቸው። እና እንግዲህ አንዱ እንደው ለአኺራዬ ብሎ ተነስቶ ያችን መጀባት ያለውን ልብሱን ወይ ልብሱን ይጀባል ወይ ኪታቡን ይጀባል። ይሄ ትልቅ ነገር ነበር አሉ በጊዜው። እነኛ ሁለት ልጆች ችግር ስለነበራቸው መቅራት ስላልቻሉ መቀጠል ስላልቻሉ እዛ መቅራት ያን ቀን አሉ ምሽት መረቀንኩና ተነስቼ እንግዲህ ላላህ ብዬ ዛሬ ይችን የጻፍኳትን ሙቀድማ ለእኒህ ልጆች ጀባ ብያለሁ ብያልኩ አሉ። ያችን እንኳ የጻፍኳትን አጣሁ አሉ። ለእነኛ ግን ሰጥቻቸው እነሱ ቀጠሉ አሉ ትምህርታቸውን። አላህ ብሎ ደግሞ እንደው ሲያካክስ አሁን ይሄው ቤቴ በኪታብ ተሞልቷል ብለው አሳዩኝ። እኔ ሙቀድማን በእጄ ጽፌ ነው አሉ ለእነኛ ልጆች ጀባታ ብዬ ሰጠሁት።
ሱብሃነላህ ሱብሃነላህ።
እና ይህ ሁሉ አልፎባቸዋል። እና ማንም
ሸይኸና አንድ ነገር ትዝ አለኝ በዚህ አጋጣሚ። ሀጂ አብዱልዓዚዝ የሚባሉ የጎዳ ሼኽ የሚባሉ ነበሩ፣ ወራቤ አካባቢና ከወራቤ ወጣ ብሎ ሲያቀሩን አንድ ቀን ቂሳ እየነገሩን ነው። ኪታብ መግባት ክልክል ነበረ። 88 አካባቢ ነው የሚነግሩን፣ ከያለፈው ነው። አንድ ጊዜ ከሳውዲ አረቢያ ሶሒህ አልቡኻሪ መጣልኝ አሉ። 2 ሙጀለድ 3 ሙጀለድ መጣልኝና ኪታቡም እገሌ ልኮሎት መጥቷል ተብሎ ሲነገረኝ ደረሳዎቼን ትቼ ሮጬ ወደ ውጭ ወጣሁ አሉ። ኪታቡን ተቀብዬ ጭንቅላታቸው ላይ አድርገው ሰለላሁ ዐላ ሙሐመድ እያሉ ግቢውን አናወጡት። እየዘየ ለምን አልኳቸው።
ደስታቸው
ለኔ ለምን ስላቸው የነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም ለኔ ሲመጣልኝ መጨፈር ይነሰኝ። ይሄን ያህል ተርበው ነበር ዑለማዎቻችን ረሂመሁሙላህ።
ትክክል ይህ አይነት ነው ያለፈባቸው።
ናም ናም ናም
የዛ ማዕቀብ ውጤት ነው። ዋናው ነገር ምንድን ነው? ለጉምሩክ፣ ለድንበር ጠባቂዎች፣ ለኬላዎች የተሰጠው መመሪያ በአረበኛ የተጻፈ ሁሉ ህዝቡ እንዳይደርስ በቅድሚያ መቃጠል አለበት፣ ክልክል ነው የሚል አዋጅ የወጣበት ጊዜ ነበረ ይላሉ።
ሱብሃነላህ ሱብሃነላህ ሱብሃነላህ።
ይሄ ሰባተኛው እቅዱ ነው። እንግዲህ
ማዓል ዑዝር ሰዓቱ እያለቀ ነው።
እያለቀ ነው
ስምንተኛይቱን ቀጥለን በጎደሎ ቁጥር ብንቆም ይሻላል።
ኢንሻአላህ። እና ይሄ ሁሉ እንደ ባህል ተላልፎባቸዋል። ስለዚህ ማዕቀቡ ይሄ ማህበራዊ ኑሮ እድገት ምንለው እኔ እውነቱን አይደለም ያንን አይቶ ይሄ ትውልድ አሁን ይሄ 5 ዓመት ወጣቱ ትውልድ እንትን እኮ ሁሉም መላክ ነው ማለት አይደለም።
ናም ናም ላ ሸክ ላ ሸክ ናም ትክክል
አንዳንድ ችግሮች ሊኖሩ ይችላሉ። አዮ ይሄ መገንዘብ አለብን። ግን ኢትዮጵያ እንደሌላው ዓለም የሚያሰጋት አይደለም።
ናም
አሁን ልጆች በአስተሳሰብ አሁን ቴክኖሎጂ information ኑም አለ ምንም አለ፣ አመለካከቱ ወጣ ሊል ይችላል።
ትክክል ትክክል ናም
በአንዳንድ በኩል አይፈጠርም ማለት አንችልም። ምክንያቱም አረም አሁን ግድግዳና ጣራ አልባ ሆና ወደ አንድ መንደር ተቀይራለች።
ተማም
ስለዚህ ሁሉም ነገር ተጽዕኖ ያደርጋል። ለዚህ ብሎ ነው ይሄንን ሊዳኝልኝ የሚችለው፣ አቅጣጫውን ሊያሳይልኝ የሚችለው፣ ሊመራልኝ የሚችለው ጠንካራ መጅልስ ሲኖር ነው።
ላ ሸክ ሚዛናዊ አካሄድ እንዲሄድ ይደረጋል።
የጠንካራ መጅልስ የምንለው ሚዛናዊ አካሄድ ሊኖር ይችላል።
ናም
የሀገራችንን መሰረት ባህል፣ ወግ፣ ልምዱን የጠበቀ ማለት የህዝቡን የመንግስትን አይደለም።
ናም ናም
የመንግስት ተጽዕኖ ነበር አይተነዋል። የህዝቡ ግን ተከባብሮ ተቻችሎ የኖርበትን ማዳበር ያስፈልጋል ነው ማለት ነው።
ሀምዘተል ወስል ነው ማለት እኮ ነው።
አዎ
በይነል መንግስት ወበይነል ህዝብ፣ በሁለቱ መካከል ላይ አገናኝ የሆነ ነው እሱ።
ከሁለቱ መካከል የሚያገናኝ ነው። አዎ ድልድይ ነው
ናም ድልድይነቱ ደግሞ ጠንካራ ሲሆን ነው ሊፈይድ የሚችለው እንጂ
ሲሆን ነው። መንግስትም እኮ ሊጠቀም የሚችለው ይሄ ሲሆን ነው።
ካልሆነ ወይ መንግስትን ወይ ህዝብን ባህር ውስጥ ይጥላቸዋል እኮ።
በቃ ይሄ ነው።
ክቡራና ክቡራት የፕሮግራማችን ታዳሚዎች፣ የዛሬው ውይይታችን ይመስል የነበረው ከ1954ቱ ኮንግረስ ስብሰባ በኋላ አቶ ኃይለ ሥላሴ የማህበራዊ እድገት አፈጻጸም በሀገሬ ላይ ብለው የመሰረቷቸውን መሰሪ መሰረቶችንና ተጽዕኗቸውን ስናይ ነበር የቆየ ነው። መጨረሻ ላይ ያሰመርንባትን ነጥብ ልብ በሏት። ወደ ኢትዮጵያ የትኛውም በአረብኛ የተጻፉ መጽሐፎች በተለይ በተለይ ከሳዑዲ አረቢያ እንዳይገባ ከልክሎ ነበረ። ትንሽዬ ከግብፅ ጋር አላቃ ስለነበራቸው በግብፅ በኩል እንዲገባ ያደርጉ ነበር። ይህንንም ረዳት ፕሮፌሰር ያነሱልናል ብዬ ተስፋ አደርጋለሁኝ። ከዚያ በኩል ይገባ የነበረው በብዛት የሻፊዕያ ረሕመቱላሂ ዐለይህ እና የአቡ ሐኒፋ ረሒመሁላህ መዝሀብ የያዙ ኪታቦች ብቻ ይገቡ ስለነበረ ሀገሬ ላይ ሁለት ትምህርቶች ወይም ሶስት ትምህርቶች ላይ ትኩረት እንዲደረግ እንደነበር ተነጋግረናል። አንደኛ ፊቅህ ነበር የሚቀራው፣ ሁለተኛ ተፍሲር ያለ ለዚያውም የሀገሬ ዑለማዎች በገባቸው ቋንቋ ይፈስሩት እንጂ የተፍሲር ኪታቦችም እንዲገቡ ብዙ አይደረግም ነበርና ግን ዑለማዎቹ ብቃት ስለነበራቸው በራሳቸው ጊዜ ታዕሊቅ እያደረጉ ይፈስሩ ነበረ። ተፍሲር ይቀራ ነበረ ከሞላ ጎደል። ሶስተኛው ቋንቋ ይቀራ ነበር። የቋንቋ ጉዳይ ምንም ችግር ስለማይፈጥር ነሕውና መሰሎቹ ኪታቦች እንዲገቡ ይፈቀድ ነበረ። ሌሎች የሐዲስና የተውሂድ ኪታቦች፣ የዓቂዳ ኪታቦች እንዲገቡ በፍጹም በተለይ ከሳውዲ አረቢያ መግባት ሐራም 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 ነበርና በዚህ የተነሳ ሀገሬ በተውሂዱ ግንዛቤ በሐዲሱ ግንዛቤ ወደኋላ እንድትቀር አድርገው ነበረ። ግን የአላሁ ስብሓነሁ ወተዓላ ፈድሉ ሆኖ ነገራት ተሻሽለው መጽሐፍ እንደ ልብ እንዲገባ ተደረገና ወሊላሂ አልሐምድ መሀል ከተማም ላይ ሁን በየክፍለ ሀገሩ መጽሐፍት ቤቶች በርክተው ደረሳዎች እንደፈለጉ እንደየ አቅማቸው መግዛት ችለዋል። ዘመን ተቀይሯል። አልሐምዱሊላህ የተሻለ ነገር እንጠብቃለን እያልን የዛሬው ፕሮግራም በዚህ አብቅቷል። በሚቀጥለው ፕሮግራም እስክንገናኝ አላህ ይጠብቀን ይጠብቃችሁ። ማዕሰላማ።
ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።